ነፍሳቸውን ይማርና ኢንጂነር ስመኘው በቀለ በዛች በጎዶሎ ቀን ዕለተ ሐሙስ ሐምሌ 19 2010 ዓ.ም በነፍሰ በላዎች ነፍሳቸውን ከመነጠቃቸው በፊት የፊታችን ጳጉሜ 4 ስለሚመረቀው ስለ ታላቁ ስለ ህዳሴ ግድብ እንዲህ ብለው ነበር።
ግድቡን እንጨርሳለን። ተንቀሳቅሰናል፣ ተንቀሳቅሰናል። የሚያቆመን የለም፣ የሚያቆመን የለም። አገራችን ኢትዮጵያ ደማቅ ትሆናለች።
እንግዲህ እንደሰማችሁት እኚህ የሀገር ባለውለታ ኢንጂነር ስመኘው በቀለ የፊታችን ጳጉሜ 4 ስለሚመረቀው ስለ ህዳሴ ግድብ በጅማሮ ሰዓት ላይ ይህንን ግድብ እንደጀመርን አብረን እንጨርሰዋለን፣ ኢትዮጵያችንን ከፍ እናደርጋለን ብለው የሀገራችንን የኢትዮጵያን ባንዲራ ለብሰው ሲናገሩ ነው የሰማችሁት። ምንም እሳቸው እንደጀመርን እንጨርሳለን ቢሉም እሳቸው ግን ለፍጻሜው ሊደርሱ አልቻሉም። ነገር ግን የፊታችን ጳጉሜ 4 ከሚመረቀው ከታላቁ የህዳሴ ግድብ ጋር በተገናኘ የእሳቸውን ውለታ ማንኛውም ኢትዮጵያዊ ይዘነጋዋል ብዬ አላስብም። በዚህ አጋጣሚ የሚመለከተው አካል የፊታችን ጳጉሜ 4 ይህ ታላቅ የሆነው የህዳሴ ግድብ ሲመረቅ እኚህን የሀገር ባለውለታ የሆኑ የህዳሴ ግድብ በተነሳ ቁጥር ስማቸውን በፍጹም ነጥለን ልናያቸው ማንችላቸውን ከምረቃው ጋር በተገናኘ እሳቸውን የሚያስታውስ ነገር በምረቃው ሰዓት ላይ መደረግ አለበት ብዬ አምናለሁ። ኢንጂነር ስመኘው በቀለን ገለናቸዋል ብለው ለሚያስቡ አውሬዎች እሳቸውን በታላቁ የህዳሴ ግድብ ምረቃ ላይ የሚያስታውስ ለታሪክ የሚያስቀምጥ ነገር ማድረግ ለገዳዮቻቸው ትልቅ በቀል ነው ብዬ አስባለሁ። ሌላው የፊታችን ጳጉሜ 4 ከሚመረቀው ከታላቁ የህዳሴ ግድብ ጋር በተገናኘ አንዳንዶቻችሁ እባካችሁን ለፖለቲካ ሽኩቻችሁ እንዳትጠቀሙ ስል እጠይቃችኋለሁ። ምንም እርስ በርስ በፖለቲካው ባትስማሙም በዚህ ጉዳይ ላይ ግን አንድ መሆን አለብን። ምክንያቱም ይሄ ጉዳይ የሆነ ፓርቲ ጉዳይ አይደለም። ይሄ ጉዳይ የሆነ ብሔር ጉዳይ አይደለም። ይሄ ጉዳይ የሆነ ሃይማኖት ጉዳይ አይደለም። ይሄ ጉዳይ የሁሉም ኢትዮጵያዊ ጉዳይ ነው። ከዚህ የህዳሴ ግድብ ጋር በተገናኘ ህፃናት ከእናት አባታቸው ከ5 ብር ጀምሮ ከቤተሰቦቻቸው ወስደው በየትምህርት ቤቱ ለዚህ ታላቅ ግድብ እዚህ መድረስ የበኩላቸውን ተወጥተዋል። እናቶች በሌላ አቅማቸው መቀነታቸውን ፈተው ከሌላቸው ላይ አዋጥተው ቦንድ ገዝተው ዛሬ ለዚህ ቀን ደርሰዋል። አባቶች ደግሞ ከልጆቻቸው ግሮሮ ላይ ከሌላቸው ላይ አንስተው ለዚህ ግድብ እዚህ መድረስ የራሳቸውን አስተዋጽኦ ተወጥተዋል። ለዚህ ታላቅ የድል ቀን የበቃ ነው ሕፃን፣ አዋቂ፣ ሽማግሌ፣ ወጣት ሳንባል፣ አማራ፣ ኦሮሞ፣ ትግራይ፣ ወላይታ፣ ሲዳማ ሳንባባል፣ ኦርቶዶክስ፣ ፕሮቴስታንት፣ ሙስሊም፣ ጆቫ ሳንባባል፣ ምንም ሳይከፋፍለን እንደ ኢትዮጵያዊነት ተጋምደን በኢትዮጵያዊነት መንፈስ ነው ለዚህ ታላቅ ድል የደረስነው። ስለዚህ ይህንን ታላቅ ቀን ተጋምደን በኢትዮጵያዊነት ለዚህ ድል እንደደረስን ሁሉ።